السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهدي الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، فيقول سبحانه وتعالى: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين. ويقول سبحانه: لكي لا تأسوا على ما فاتكم ولا تفرحوا بما آتاكم. صدق الله العظيم. ውድ የሐሪማ ቤተሰቦች፣ ይህ እናንተ ቴሌቪዥን ነው። ፕሮግራማችን ለይለተል ጁምዓ ነው። እንግዲህ በዛሬ ፕሮግራማችን ላይ ከዚህ በፊት ጀምረናቸው የነበሩ ፕሮግራሞች የአቡ ሐሰን አሊ ነዳዊ የውፉዱል ኡመቲ በይነ የደይ ነቢይሃ የሚለው፣ ነቢ ስ ሰለም እንግዲህ ረውዳ ላይ ሆነው የዚህ ኡማ ተወካዮች በሚል እንግዲህ እንግዶች ሆነው ቀርበው፣ እንግዲህ ከዚህ በፊት የዓሊሞቹን ለማየት ሞካክረናል። ከዛ የዛሂዶቹን ጉዳይ አንስተን በባለፈው እንግዲህ ሳምንት ባለፉት ፕሮግራሞች ሐሰን አልበስሪን ለማየት ሞክረናል። ኢንሻአላህ ዛሬ ደግሞ የዛን ቀጣይ ይዘን እንመጣለን። እንግዲህ ፕሮግራማችን ሼህ ነስረዲን ኢብራሂም እኛ ጋር ተገኝተዋል። ጀዛሁሙላሁ ኸይረን። ፈቃደኛ ሆነው ምክታቸው በእኔም በእናንተም ስም ያመሰገንኩ። እንደተለመደው ፕሮግራማችንን እንግዲህ በሰላት እንጀምራለን። ሰላት አለ ነቢ ሁላችሁም አብራችሁ እንድትሉ በአክብሮት እጋብዛለሁ።
ክፍት የሥራ መደብ ማስታወቂያ። በስነ ጥበብ፣ ስነ ጽሑፍና እስላማዊ እውቀት ያላቸውን ጋዜጠኞችን እንዲሁም የ editing ና ካሜራ ባለሙያዎችን አወዳድሮ መቅጠር ይፈልጋል። በክፍት የሥራ ቦታው ላይ ለመቀጠር የትምህርትና የሥራ ልምዳችሁን በግንባር አሊያም በኢሜል harimatelevsion@gmail.com በኩል በመላክ መወዳደር ትችላላችሁ። ለበለጠ መረጃ በ0953 68 68 68 ላይ ይደውሉ።
اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد. اللهم صل وسلم على سيدنا مولانا محمد وعلى آله، صلاة تعيذنا بها من شر كل بر وفاجر. اللهم صل وسلم على سيدنا مولانا محمد وعلى آله، صلاة تنيل بها النفوس تقواها. اللهم صل سيدنا مولانا محمد وعلى صلاة تزكي بها النفوس، أنت خير من زكاها، أنت ربها ومولاها.
وسلم على
اللهم صل وسلم على سيدنا مولانا محمد وعلى صلاة تجيرنا بها من مضلات الفتن في السر والعلن. اللهم صل وسلم على سيدنا مولانا محمد وعلى صلاة تقينا بها شر ما قضيت، تباركت ربنا وتعاليت. اللهم صل وسلم على سيدنا مولانا محمد وعلى صلاة تنيلنا بها عفوا ورضوانا. اللهم صل وسلم على حبيبنا مولانا محمد وعلى صلاة تبارك بها لنا في ديننا ودنيانا. اللهم صل وسلم على سيدنا مولانا محمد وعلى صلاة تنيلنا بها منك كلمة الإخلاص. اللهم صل وسلم على سيدنا مولانا محمد وعلى صلاة تعيننا بها على الخلاص من القصاص. اللهم صل وسلم على سيدنا مولانا محمد وعلى صلاة تجعلنا بها هداة مهديين غير ضالين ولا مضلين. اللهم صل وسلم على سيدنا مولانا محمد وعلى صلاة تجعلنا بها من عبادك المتقين. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا مولانا محمد. صلى الله على محمد صلى الله عليه وسلم وشرفه وكرم ومجده وعزام وعلى آله وصحبه أجمعين.
መርሐባ ተመልካቻችን፣ እንግዲህ ሰላት ብለን ተመልሰናል። ሰላት አለ ነቢ እንግዲህ ትልቅ እድል ነው መቼም ለዚህ ኡማ። አላህ ስብሓነሁ ወተዓላ ራሱም እየሰራ መላይኮቹም እያዘዘ እኛንም ራሱ የሚተገበረው ነው ሁሌ አላህ ስብሓነሁ ወተዓላ እና ራሱ እየፈጸመ ራሱ የሚሰራውን ያዘዘበት ነው ይላሉ ሰለዋትና። እንደው ሱብሓነላህ አንድ ሁለት ጥቅሞችን አንስተን ኢንሻአላህ ወደ ፕሮግራማችን እንሄዳለን።
መላኢካም ተዘጋጅቶለታል። ሰሂህ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም መላኢካ ሰያሂን የሚባሉ አሉ። ሁለት አይነት መላኢኮች አሉ። አንደኛው መላኢኮች ያው የአላህ ቃል የረሱሉላህ ሰለላሁ ዐለይሂ ወሰለም ቃል የሚነገርበትን ቦታ የሚፈልጉ፣ እዛ ቦታ ላይ ደግሞ ያው ይሄንን ብዙ ሰው አያውቀውም። ያንን ቦታ የአላህ ቃል የሚነገርበት፣ የረሱሉላህ ሰለላሁ ዐለይሂ ወሰለም ሐዲስ የሚነገርበት ቦታ በቃ የመላኢካ ቱሪስት እሱን ብቻ ነው የሚፈልጉት። ያንን ቦታ ሲደርሱ ይደራረባሉ። ከአላህ ሱብሓነሁ ወተዓላ አላህ ይጠይቃቸዋል። ባሮቼ ምን ላይ ናቸው? ስላንተ እያወሱ ነው። ምንድን ነው የሚጠይቁት? ጀነትን። ከምንድን ነው ጠብቀኝ የሚሉት? ከጀሃነምን። አላህ ከማወቁ ጋር አይተውታል ይላቸዋል። አላዩትም። ቢያዩትስ ለጀነት ከዛ በላይ ይጓጉ ነበር። ጀሃነምን ቢያዩት ከዛ በላይ ይጨነቁና ይሰጉ ይፈሩ ነበር፣ ይጠነቀቁ ነበር። እናንተ ምስክሩብን። አላህ ይፎክራል። እንዲህ አይነት መላኢካና ማለት የአደምን ልጅ አትፍጠር ብላችሁ ነበር፣ ደም የሚያፈሱ ብሎ የለ መጀመሪያ። ስለዚህ እንዲህ አይነት ባሮች አሉኝ፣ ጀነቴን ላስገባቸው፣ ከጀሃነም ልጠብቃቸው ይላል አላህ ሱብሓነሁ ወተዓላ። ይሄ ትልቅ እድያ ነው፣ ትልቅ እድል ነው። በሌላ ሐዲስ ደግሞ እንደዚህ አይነት ሰዎች የአላህ ቃል የረሱል ቃል ሰለላሁ ዐለይሂ ወሰለም ቤቶቻችን ትንሽ ሰዓት ቴሌቪዥኑ ምኑ ምኑ ተዘግቶ ታዕሊም ይባላል። ሰው ባል እናት አባት ካሉ ባል ከልጅ ጋር ቤት ላይ ትንሽ ሰዓት ተቀምጦ የአላህ ቃል መነገር አለበት። በጣም ስር አለው መሐመድ፣ ይሄ በጣም ምስጢር አለው። ትንሽ ሰዓት ቤት ላይ የአላህ ቃል ታዕሊም መደረግ አለበት። ያንን ታዕሊም የአላህን ቃል የረሱሉላህ ሰለላሁ ዐለይሂ ወሰለም አሁን ሪያዱ ሳሊሂን አለ፣ አምባሳደር ሐሰን ታጁ በአማርኛ ያዘጋጀው፣ አረብኛን የሚያውቅ በሱም ቢሆን ትንሽ ሰዓት አንድ ሐዲስ ሁለት ሐዲስ ሳይበዛ ቤቶቻችን ሰብሰብ አድርገን የአላህን ቃል የረሱሉን ሰለላሁ ዐለይሂ ወሰለም ቃል ሲነገር መላኢካ ያካብባል፣ ራሕመት ይወርዳል፣ ሰኪና ይወርዳል፣ ቤቱ ያበራል። ኩሳሳ ደሳሳ ቢሆን ፊል መለኢል አዕላ ኑር ይሆናል። ያንን ሰምተው ያደጉ በልጅነት የሰሙ ልጆች አድገው አይንገዳገዱም። ዓለማችን ብዙ ነገር እየናጠው ነው አይደለም? በጣም ብዙ አስቸጋሪ ነገሮች እየመጡ ስለሆነ ቤት ላይ ያንን ታዕሊም ትልቅ ስር አለው።
ወንጀል ደግሞ ቁሙ ቀድ ቡዲለት ሰይአትኩም ቢልሐሰናት የሚባል አለ። ወንጀላችሁ በሐሰናት ተቀይሯል ይባላል። ስለዚህ ቤታችን፣ ጆሮአችን ከባለቤቶቻችን እኛም እንደው መደመጥ ብቻ ሳይሆን አድማጭ ሆነን የባለቤቶቻችን የልጆቻችን ሐዲስ ቁጭ ብለን ትንሽ ሰዓት 5 ደቂቃ ወይም 3 ደቂቃ ጊዜ መስጠት። አሁን ሰው እኮ አየር ላይ ነው። አንዳንዱ ሰው ገብቶ ወዲያውም ሞባይል ነው የሚከፍተው። በነገራችን ላይ ዶክተር አምር ካሊድ የሚለው ነገር አለ። ይሄ ቴክኖሎጂ እስላም አይጋጭም ከቴክኖሎጂ። ቴክኖሎጂን እስላም ይወዳል አለ። አሊ ጀብራን ስንት አይነት ጉድ አለ በቴክኖሎጂ። እነ ኢማም አልበይዳዊ እነ ኢብኑ ሲና ስንት ምርምር አድርጓል። ራዚ ሐታ ኢማም አልገዛሊ የዓለም አሁን ሐዳራን እስላም ይወዳል፣ ግን መሰይጠንን አይፈልግም። እስላም ማንም ነገር ቤቶች ስርዓት ሊኖራቸው ይገባል። Generation በስርዓት ማደግ አለበት። ከተፈጥሮ ውጭ መሆኑም አይፈልግም። አላህ ካዘዘው manual ውጭ ከሆነ አሁን የሆነ ኮምፒውተር ያለንትኑ ብትጠቀምበት ይቃጠላል። ስለዚህ ይሄ ቤቶቻችን ላይ አሁን ቴክኖሎጂ ራሱ ለቤት ጸብ ነው ይላል አምር ካሊድ እኮ። ማለት አንዳንድ ሰው ቤቱን ገብቶ ባለቤቱን ያጫውት፣ ልጆቹን ያጫውት፣ ወዲያው ሞባይል መክፈት ይጀምራል። አላሁ አክበር። መዓት አጀንዳ ነው የሚመጣለት በየቀኑ። በፊት ደግሞ ምን ነበር ብለው ጋዜጣ ወዲያውም ይከፍታል፣ ወዲያውም ቴሌቪዥን ይከፍታል። ትንሽ ሰዓት የአላህ ቃል የረሱሉላህ ሰለላሁ ዐለይሂ ወሰለም ቃል መነገር አለበት። ትንሽ ሰዓት ይሄ ወሳኝ ነው። ሌላው አሁን ሰለዋት ፈዳኢል ባልከው ይሄ ሰለዋት ሌላ ቀን አሁን ከዛሬ ከሌለተል ጁምዓ ሌይል ውጭ አረብኛ ከሌሊት ነው የሚጀመረው። ሐሙስ ማታ የኛ እንግዲህ ሀበሻ ላይ ሐሙስ ምሽት በአረብኛ ምንድን ነው የሚባለው? ሌለተል ጁምዓ ነው። ልክ ጁምዓ ቀን ጀንበር እስከሚጠልቅ ድረስ በጁምዓ ነው። ያን ቀን ከሌለተል ጁምዓ ቀጥታ ከረሱላላህ ሰለላሁ ዐለይሂ ወሰለም ሰላት አለ ነቢይ ይደርሳል። አላሁ አክበር። ለነቢዩ ዓለይሂ ሰላቱ ወሰላም ቀጥታ ይሰማሉ። አጂብ ነው የቁርአን አገላለጹ። ዘካሁ ፊ ኡዙኒ ጆሯቸውን፣ ዘካሁ ፊ ሰድሪ፣ ዘካሁ ፊ ኑጡቂ ወማ የንጢቁ ዐኒል ሀዋ። የረሱል የመስማት ብቃታቸው ነው የሚዓጅብ። በሚሊዮን የሚቆጠሩ ሙሒቦች ለይለተል ጁምዓ ለየት ባለመልኩ ሰላት ያርዳሉ።
ያበዛሉ።
የሚለዩት ለማምለክ አይደለም። አንዳንዴ የሚያደናግሩ ሰዎች አለ። ለይለተል ጁምዓን ለይተው ረሱል ሰለላሁ ዐለይሂ ወሰለም ስለሚያዳምጡት ይሄ ተክሲስ አይባልም እና ያንን ቀጥታ ረሱል ይሰማሉ። ይሄ በቃ የቂን ከልብ ወለድ የማይናገር ረሱል ሐዲስ ነው። ሰለላሁ ዐለይሂ ወሰለም እንዴት ይሰማሉ? በቃ አላህ ያሰማል ይችላል። ኢነላሃ ዐላ ኩሊ ሸይን ቀዲር። አድራጊው ሰጪው ማን ነው? ስለዚህ እያንዳንዱ ሰው እኮ አላህ በሰራው ነው መመራመር። ኮምፒውተር ላይ አይደለም መመራመር አለበት። አውሮፕላን በሰራው አይደለም ሊገረም የሚገባው። ያንን የሰራበትን ጭንቅላት የሰራው ማን ነው? አላህ ነው። ምንም ቴክኖሎጂ ቢራቀቅ ማርስ ጁፒተር ቢደርስ ያን የደረሰበትን ጭንቅላቱን በስንት ሚሊዮን እንትን አድርጎ የፈጠረው አላህ ሱብሓነሁ ወተዓላ ነው። እና ረሱል ሰለላሁ ዐለይሂ ለይለተል ጁምዓ ይደርሳሉ። ሌላ ቀን ደግሞ ይሄ ሰላዋታችን እንግዲህ ሱብሓነላህ busy የሆኑ መላይኮች አሉ። 24 ሰዓት የነቢዩን ሰላዋት ቀጥታ ለረሱል ያደርሳሉ ሰለላሁ ዐለይሂ ወሰለም። ይሄ ትልቅ ፈዳኢል ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም የውመል ቂያማ
ደርሶ ደግሞ ዝም አይሉም እንጂ ነቢ ሰለላሁ ዐለይሂ ወሰለም
መልስ ይሰጣሉ። አላሁ አክበር። ነቢዩ ዐለይሂ ሰላቱ ወሰላም እያንዳንዱ ሰው ሰላምታ ሲያቀርብልኝ እኔም መልስ እሰጣለሁ። ይህ ማለት ልብ በሉ ሐሪማን የሚከታተል ሁሉ የነቢዩን ሰለላሁ ዐለይሂ ወሰለም ዱዓ ያገኛል ማለት ነው። አሰላት አዱዓ ነው ለረሱል ደረጃቸው እንዲጨምር። አሰላም ሰላም የሚለው ቃል አማን ኡመታቸው ላይ የሚሰጉት ነገር ረሱል ሰለላሁ ዐለይሂ ወሰለም ኡመታቸው ጀሀነም እንዳይገባ በጣም ይጨነቃሉ። ከልክ በላይ ይሳሳሉ። ከልክ በላይ ያዝናሉ። ገደብ የለሽ ፍቅር እንደ ረሱል አዛኝ አለ ምድር ላይ ከአላህ በኋላ? ከአላህ በኋላ ምድር ላይ ከተፈጠሩ ፍጡሮች ይሄ የነቢዩላህ ኢሳ ነው እኮ إن تعذبهم فإنهم የሚለው ብትቀጣቸው የአንተ ባሪያ ናቸው፣ ብታዝንላቸው አንተ ጥበበኛ አሸናፊ ነህ ብሎ ለአላህ ምርጫውን ሰጡ። ረሱል እንደዛ አይደለም፣ እዘንላቸው። አልገባቸው? ይሄ የረሱል የመጨረሻ እዝነት ሱጁድ ላይ ሆኑ اللهم أمتي أمتي ሲሉ ረሱል ዓለይሂ ሰላቱ። ስለዚህ የነቢዩ ሰው የነቢይ ዓለይሂ ሰላቱ ሰላም ሰው የሆነ ሰው አዛኝ መሆን አለበት። እኔ የነቢዩን አርአያ ነው የምከተለው እያለ ጭካኔ አያስፈልግም። ነቢዩ ተሳዳቢ አይደሉም፣ መዝለፍ የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም አይጽፉም፣ ግልጽ ነው። እጃቸው ቁጥብ ነው። የእኛስ እጅ መቆጠብ የለበትም። ዑለማን መዘርጠት፣ ደጋጎችን ሳሊሆችን መስደብ በመሳደብ ሪከርድ የሰበሩ ሰዎች አሉ። እንደ ዳዋ የሚያሳያቸው ሸይጣን እኮ ከባድ ነው አካሄዱ። ረሱል እጃቸው ንጹህ ነው። ነቢዩ አንደበታቸው ንጹህ ነው። ነቢዩ አነጋገራቸው፣ እይታቸው፣ መስማታቸው፣ ሁለንተናቸው የተስተካከለ ነው ረሱላላህ ሰለላሁ ዐለይሂ ወሰለም። ስለዚህ ነቢዩና ዓለይሂ ሰላቱ ወሰላም ማን ነው አወድሶስ ማን ይጨርሳቸዋል? ራሱ أرى كل مدح في النبي مقصرا وإن بالغ المثنون عليه وأكثرا ومن ذا يحصي فضائل أحمد وإن بالغ المثنون عليه وأكثرا إذا الله أثنى بنفسه هو أهله كفاه بذاك مجدا من الله أكبرا وفي سورة الأحزاب صلى بنفسه عليه فما مقدار ما تمدح الورى አለ። እና ረሱል ሰለላሁ ዐለይሂ ወሰለም ሌላው ፈዳኢል የሰላት ዐለ ነቢ፣ አሁን ነቢዩ መልስ ይሰጣሉ። መሐመድ ማለት السلام عليك يا رسول الله ሰለላሁ ዐለይሂ ወሰለም ቢል ወዐለይኩም ሰላም ወረሕመቱላሂ ወበረካቱ፣ በእኛ ኡመት ላይ ሰላም ይስፈንብህ፣ ረሕመት ይስፈንብህ፣ በረካ እንዴት ትሰማለህ አሏቸው። ለእኛ ድንግርግር እንዳይለን እኛ እንድንረዳ አንተ ሞተ በስብሰ ሲሏቸው ይሄ ደም ማጣት አይደለም ለማወቅ ነው ሲሏቸው ምናሉ ነቢዩ ዓለይሂ ሰላቱ ወሰላም? ልብ በሉ ይህን ሐዲስ፣ ረሱሉ ዓለይሂ ሰላቱ ወሰላም ቀብራቸው ላይ ህያው ናቸው። ነቢዩ ብቻ አይደለም አንቢያዎችን በሙሉ አፈር አይበላቸውም። እንዴት ሲሏቸው إن الله حرم على الأرض أجساد الأنبياء وحافظ القرآن። በአንድ ዘገባ ሐፊዘል ቁርአኖቹን የአንቢያዎችን ገላ ምን አይበላውም? አፈር አይበላውም። በሌላም ደግሞ ሳይ ሐዲስ ላይ والشهداء የሸሂዶቹ ገላ አሁን እነ ሐምዛ ኡሁድ ላይ አለ። ከዚህ በፊት በሙዓዊያ ዘመን እኮ ተከፍቶ ነበር። ከ40 ዓመት በኋላ መዲና በሽቶ ነው የታወደው። አላሁ አክበር ሱብሃነላህ። በዘመናችንም ተከፍቶ ነበር። የሸሂዶቹን ፊ ሰቢልላህ የተሰዉትን የአንቢያዎችን ገላ የሐፊዘል ቁርአኖቹን ገላ ምን አይበላውም? አፈር አይበላውም። እንዲሁም የነበሃኒ ኪታብ ሰነዱን አላጣራሁትም። የኢማም ነብሃኒ ሁጀቱላሂ ለዓለሚ ድንቅ መጽሐፋቸው ላይ የሳሊሆችን ገላ እንኳን አፈር አይበላውም ይላሉ። የነባሃኒ ነው ያልኩት። እና ረሱል ሰለላሁ ዐለይሂ ወሰለም ሩሄን ይመልስልኛል፣ እኔ መልስ ሰጣለሁኝ። ይሄ ትልቅ ትልቅ እድል ነው መሐመድ ያስታወስከው። ሌላው አንድ ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም የውመል ቂያማ አቅረቡሁም ሚኒ መጅልሰን፣ ሁለት አይነት ሐዲስ አለ። አንደኛ ከኔ ዘንድ ቅርብ የሚሆን የውመል ቂያማ ረሱል ሰለላሁ ዐለይሂ ወሰለም ከረሱል ጎረቤት የሚሆን ትልቅ ትልቅ ነገር ነው። ከነቢዩ ጎረቤት መሆን ፍርደውስ መሆን ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም ጎረቤት ሙቀረቡን የሚባለው አለ፣ አብራር አለ፣ እነል አብራር አለ፣ ሙቀረቡን የሚባል አለ። ከነቢዩ ዓለይሂ ሰላቱ ወሰላም ጎረቤት መሆን ከምንም በላይ ነው። አሪፎች እንደውም ከጀነትም በላይ ነው ከነቢዩ ጎረቤት መሆን ነው ይሉት። ከረሱል ጎረቤት መሆን የፈለገ በአንድ ሐዲስ ላይ ሁለቱም ሰሂህ ነው። አክሰሩም ላኢላሃ ኢለላህን የሚያበዛ ከኔ ዘንድ ቅርብ ነው ይላል በአንድ ሐዲስ። ሌላም ሐዲስ አለ፣ ሁለቱም ነው ማለት ነው። ግልጽ ነው። ሐዲስ ላይ እነ በይሐቂ ያቀርቡታል። ይህ በይሐቂ ሁለት ሐዲስ ሲመጣ፣ ሌላ ደግሞ ሰላት ዐለ ነቢይን የሚያበዛ የውመል ቂያማ ከረሱልላህ ሰለላሁ ዐለይሂ ወሰለም አብሮነት አለ። ከዚህ በፊት በተደጋጋሚ ብለነዋል። ሰዋቡ ዱንያ ሶሕበቱ ሳሊሂን አይደል? የዱንያ ትልቋ ጸጋ ከሳሊሆች መወዳጀት ነው አይደል? የሚመልስ የባለቤትን ሐቅ ጠብቅ፣ የአላህን ሐቅ ጠብቅ፣ የእናት አባትን ሐቅ ጠብቅ፣ የሰውን ሐቅ ጠብቅ፣ የመክሉቅን የኻሊቅን ሐቅ ጠብቅ የሚል ነው ሳሊሕ። ሳሊህ ማን ነው? መን ቃመ ቢሕቁቂላህ ወሕቁቅ ዒባዲሂ ነው። የአላህን ሐቅ የሚጠብቅ የባሮችንም ሐቅ የሚጠብቅ ሳሊህ የሚል ሚዛን ተመዝኗል፣ ያልፋል ማለት ነው። የዱንያ ትልቁ ሰዋብ ከሳሊሆች መወዳጀት ነው። ወሱሕበቱል አኺራ፣ የአኺራ ትልቋ ውጤት ሱሕበቱል ሐቅ፣ የአልሐቅ ወዳጅ መሆን። አልሐቅ ማን ነው? የአላህ ወዳጅ። ለምን? አላህ ከወደደ ወዶ የሚጠላ አይደለም። አላህ አቅርቦ አያርቅም፣ ሰጥቶ አይነፍግም። ባሪያው ነው፣ መክሉቅ ነው። አንድ ቀን አብሽቅ፣ አንድ ቀን አሽቅ ይሆናል። አንድ ቀን ከፍ አረጋል፣ ሌላ ቀን ዝቅ ይወርዳል። ስለዚህ መክሉቅ ወደደኝም ብሎ አዳሚ ሙቀት ሊሰማው አይገባም። የመክሉቅ ነገር አይታወቅም። አላህ ከወደደ ወደደ ነው አይደል? ኩሉሁም ያዕቡዱነ ሚን ኸውፊ ናሪን ወየረውነ ነጃተ ሐዘን ጀዚላ፣ ራቢዓተል አደውያ ትልትልና أنا ليس لي في الجنان والنار حظ أنا لا أبتغي بحبك بديلا ትላለች። በአንተ ውዴታ ሌላ ምንም ምትክ አልፈልግም፣ ያንተን ውዴታ ብቻ ነው። አባ የዚድ አልበስጣሚ 800 ቁል ሁወላሁ አሐድ እየቀሩ ሌይል የተውበት ጊዜ የለም። ለምንድን ነው ከአላህ ምንድን ነው የሚፈልጉት ሲባሉ إني لا أريد من الله إلا الله አሉ። እኔ ከአላህ የምፈልገው አላህን ነው አሉ። ራሱን አላህ እንዲወደኝ ነው፣ ራሱን ነው የምፈልገው የአላህን ሱብሓነሁ ወተዓላ ውዴታ። እና ሰላት አለ ነቢ ከረሱል ሰለላሁ ዐለይሂ ወሰለም አብሮነትን ያስገኛል። ከዛ በላይ ጸጋ አለ? ረቢዕ ምንድን ነው አለው? ረሱል ሰለላሁ ዐለይሂ ወሰለም ሰልኒ ጠይቀኝ አሉት። እንዲህ ጠይቀኝ ሲሉት ነቢዩ ሰለላሁ ዐለይሂ ወሰለም ጠይቀኝ አሉት። በቃ ለረቢዕ ከባድ ነው፣ ከረሱል የመጣ ነገር ነው። ትንሽ መረጋጋት አለበት። አሁን ትልቅ ዑለማ ጋር ሲቀርብ ሰው ማመልከቻ ዱዓ የሚያደርጉለትም ነገር ማወቅ አለበት። ዒልም ከሆነ ሳሌ ሑስነል ኺታም ጠርድ እንዳይመጣ ከአላህ መንገድ መባረር ጥሩ ነገር መጠየቅ አለበት። ትንሽ ይጠብቁኝ አለ ረቢዕ ረዲየላሁ ዐንሁ። ከዛ ትንሽ ቆይቶ ምን አለ? أسألك مرافقتك في الجنة አለ። የሚገርም ሰሃባ እኮ። እኔ እኮ የእርሱ ጀነት ላይ አብሮነት ጓደኛ መሆን ነው የምፈልገው። የጠየቀው አሉ ኢማም አልገዛሊ ላዩን ነው፣ ዋናውን ነው አሉ፣ አስኳሉን ነው ጠየቀው። አላሁ አክበር። ጀነቱን እኮ አይደለም ያለው። ጀነትን መጠየቅ ወንጀል አይደለም፣ ይቻላል። ግን እኔ የእርሱ ጓደኛ። ከዛ ሌላስ አሉት ረሱሉላህ ሰለላሁ አይ ذاك يا رسول الله አለ። በቃ እሱን ነው የምፈልገው፣ የእርሱ አብሮነት ጀነት ማለት አብሮ ጓደኛ መሆን ነው። يا ረቢ فأعني بكثرة السجود። አስረዘምኩብህ መሐመድ።
لا لا ያምራል።
ስጁድን በማብዛት፣ አይ አንድ ነገሩ ደግሞ መጥቶልኝ ነው። ስጁድን በማብዛት አግዘኝ። ሩስቱም ሰዓድ ብኑ አቢ ወቃስ عشرة المشهود لهم بالجنة ትልቁ ሰሓባ ሮስቱምን ለማነጋገር የላከው ረቢዕን ነው። ሮስቱም የሮሞች መሪ ነው፣ የሚኮፈስ ነው፣ የሚቆለል ነው፣ ብዙ ሺህ ጦር አለኝ የሚል ነው። ረቢ ቀረበ ሮስቱም ጋር በፍጹም ጀግንነት ይላል በሰኪና። ይህን ኪታብ የጻፉት በጣም በሚገርም ሁኔታ ነው የሚያቀርቡት። እና ከዛ መጀመሪያ ሰላምታ ያቀረበለት ማነህ ሲለው እናንተ መጀመሪያ ምንድን ናችሁ አለው። نحن قوم ابتعثنا الله لنخرج العباد من عبادة العباد إلى عبادة الله። እኛ አላህ የላከን ሰዎች ነን ማለት አምባሳደር ነን እንጂ ነቢይ ረሱል ናቸው ኻተመ ነቢይ። እኛ ኸሊፋ ነን። ለእያንዳንዱ ሰው እኮ አምባሳደር ነው፣ ልኡክ ነው። እና ለምንድን ነው لنخرج العباد من عبادة العباد إلى عبادة الله። شوف፣ ባሪያ ባሪያን ከማምለክ ወደ አላህ ማምለክ ለማስወጣት። ባሪያ ባሪያ እንዴት ያመልካል? ተጽዕኖ አለው። ባሪያ ባሪያ የሚያመልከው ከሆነ አይተናል። በአረቦች ታሪክ ከዚህ በፊት ሲራ ስናቀርብ ምን ያህል ጭኮና ነበር። لك المرباع فينا والسفايا وحكمك والنشيطة والفضول እስከ ማምለክ እኮ። ያው ሮስቶ ሰዎች እነዚህ ንጉሶች አሁን እነ ኪስራን ስናነሳ ሮስቶም፣ ቀይሰርን ብዙዎቻቸው እኮ እስከ አማልክትም ድረስ የሚያደርሷቸው ናቸው። ህግን የሚደነግጉ፣ እንደፈለጉ የሚያደርጉ ጨኳኝ፣ ሲበዛ ጨካኝ ናቸው። እኛ ባሪያ ባሪያን ከማምለክ ወደ አላህ ማምለክ ለማስወጣት የተላከ አንደኛ። ومن ضيق الدنيا ከዱንያ ጥበት ወላሂ إلى سعة الدنيا والآخرة፣ ከዱንያ ጥበት የዱንያም የአኺራም ስፋት ለማስወጣት ነው የተላክ ነው። ወላሂ ዱንያ ቢሰፋ፣ ወርዱ ቢለጠጥ፣ ስፋቱ በጣም ቢሰፋ፣ ዱንያ ጥልቅ ቢኖረው፣ ቢሊዮኖች ቢቆጠሩ ዲን ከሌለ ጠባብ ነው። ዲን ያልተዛ እናውቃለን። የአውሮፓ ላይ ምዕራቡ ዓለም ላይ ራሱን በራሱ ለማጥፋት ማመልከቻ የሚያስገባ በዱንያ ሰዓዳ የለውም፣ ደስታ የለውም።
በዱንያ ሰዓዳነት የለውም። ደስታ የለውም።
ደስታ በምንድን ነው? በኢማን ነው። እኛ ከዱንያ ጥበት ወደ አኼራም ወደ ዱንያም ስፋት ለማስወጣት የተላከ። ሁለተኛው ومن جور الأديان ከሃይማኖቶች ግፍ በደል إلى عدل الإسلام አለ፣ ወደ እስላም ፍትሐዊነት ለማስወጣት የተላክነ ነው። አንድ ዘመናችን ዓሊም 151 አካባቢ ኪታብ ጽፏል። ይሄ ብቻ እስላምን የገለጸበት አንድ ሙጀለድ ያስፈልገዋል። አንዳንድ ሰው እስላምን ለማብራራት ብዙ ወረቀቶችን ገጾችን ጨርሳል። መቼም በተረዳው ልክ ነው። ረቢ ግን በሶስት ነገር ነው ያስወጣው። ባሪያ ባሪያን ከማምለክ ወደ አላህ ማምለክ خالق السماوات والأرض መርሐባ፣ ከዱንያ ጥበት ወደ አኼራም ወደ ዱንያም ሰፊነት፣ ኢማን ሰፊነት፣ አርሽ የሚባል ሰፊ ነገር ይዞ እንዴት ጠባብ ይሆናል? ኢማን እኮ ሰፊነት ነው።
ወደ ዱንያም ወደ አኼራም ከሃይማኖቶች በደል፣ ሃይማኖቱ አይበደልም እኮ መሰረቱ፣ በሃይማኖቶች ስም ግን በደል ይሰራል። ግልጽ ነው አይደል? ለሆነች ሃይማኖት ተቋም ሁልጊዜ ይሰባሰባል። አንዱ ጻፊ ሀገራችን ባሏ ማን ነው አለ። ሁሌ ለእሷ ነው እከሌት ነው የሚበሉ፣ በሴት ነው የሚጠሯት። ግን እሷን የሚመጣው የሚበላው የሚበዘብዘው ባሏን አጣ ነው እኮ። ሁሌ በእሷ ስም ነው እንዴ የምትነግዱት? ከሃይማኖቶች በደል ኢላ አድል ኢስላም፣ ወደ እስላም ፍትሐዊነት ነው። ስለዚህ ደስታ ፈለገ ሰው አላህን መያዝ አለበት። በረሱል ትእዛዝ መቆም አለበት። ዲንን መያዝ አለበት። የጠዋት የማታ ዚክር መልመድ፣ ሐታ ዚክር ማይዘከርበት ሐያት ሐያት ነው። ሰሚነቱል መይሙና እስከ 8000 ዚክር ነበራት። አንቺ እብድ ነሽ ስትባል عندي دواء المجانين አለች። እኔ ዘንድ እኮ ለእብዶች የአቅላቸው ለተና ሰኪናን ላጡ፣ እርጋታን ላጡ፣ ጭንቀት ላላቸው መድኃኒት አለኝ አለች። من هو እሱ ምንድነው ስትባል ዚክር አላህ፣ አላህን መዘከር። አልኢማን ወላ ሐያት የጻፉት ዓሊም ያንዷን ድንቅ ታቢኢ ሳሊሲ ታወራሉ። ታቢዒና ሴቷ ብዙ ነገር ያለው ባል ነው ያላት። ሰውየው ግን ኢማን ይሄን አለ የሆነ ጸብ ተፈጠረ፣ ራሱ አጥፍቶ ደስታሽን ነጥቅሻለሁ አለ። ብዙ ነገር ስላልደረገ እሱ በቁስ አስቦት ነው። ወላሂ ብላ ትላለች፣ እኔን ደስታ እንኳን ተመንጠቅ አትችልም። እንዴት አላት። ደስታዬ በቤት ቢሆን ኖሮ በእርግጥ ቤቴን ወስደህ ያ ኩሽና ላይ እንደማለት ነው ወደ አስቀምጠህ ልትነጥቀኝ ትችል ነበር። በቤት አይደለም። ደስታዬ በመጓጓዣ ቢሆን ኖሮ ቀያይ ግመሎችን ወስደህ እኔን ሀዘን ውስጥ ልትከተኝ ትችል ነበር። ወፊ ቲያባት፣ በአልባሳቶች በጌጦች በወርቆች ቢሆን ኖሮ ደስታዬ እነሱን በመውሰድ እኔን ጭንቅ ውስጥ ሐዘን ውስጥ ልትከተኝ ትችል። راحتي في قلبي وقلبي في يد ربي አለች። የኔ ደስታ ያለው እኮ በልቤ ነው። ልቤ ደግሞ በማን ነው? በአላህ ስብሓነሁ ወተዓላ። አጂብ እኮ ነው። ማናቸው ታቢዩ ታስረው እንደው ኢማን አላህ ያድለን። ዚክር ያለው ቤት፣ ቁርአን ያለው ቤት፣ ሰላት የሚጠበቅ ቤት ወላሂ ትንሽ ቢበላ በሐላል ትንሽ ቢለበስ ደስታ ነው። አንድ ልጨምርና ወደ ርዕሳችን እንገባለን። ታስረው እኮ በጣም ሰው ተጨነቀ። አንዱ ታቢ ናቸው። አሁን እንዴት ነው ምናምን ሲባሉ ያው ዛሊም ንጉስ ነው ያሳሰራቸው። ይህ ዛሊም ንጉስ ሙጅሪም፣ አንዳንድ ደግሞ አሽቃባጭ አለ። እዛ ጋር አይናገርም፣ እዛች ጋር ይናገራል። መጥቶ እንዲያደረጋችሁ ለው علمت الملوك وأبناؤها ما نحن فيه إذن لجالدونا بالسيوف አሉ። ንጉሶቹና የንጉስ ልጆች እኮ እኛ ያለንበትን ደስታ ቢያውቁ ኖሮ ያችን ደስታ ለመንጠቅ ሰይፍ ይመዝቡን ነበር። ደግነቱ ደስታችን ያለው በቀልባችን ነው። ቀልባችን ደግሞ በአላህ ቁጥጥር ነው። ማንም ሊቆጣጠረው ይችላል እንዴ? ማንም ሊቆጣጠረው አይችልም። ኢብራሂም አድሐም እንደው አንዳንዴ ይላሉ የሚታየኝ ነፋሃት አለ፣ የኢማን ንፋስ አለ አይደለም? ነፋሃት ኢማኑ እኮ እንዲህ ሲባል ደስ ይላል። ሰው ወደ ኢማን ሲገባ የዱንያን ጠፊነት ከተረዳ የሆነ ነገር ከሰረ ብሎ በቃ ጥብት አለ። ለልጆች ማና አላህ አለ አይደል? በቃ አላህ አይጥለኝም። በአላህ ላይ መመካት፣ አላህን መያዝ፣ ከዛ በላይ ምን አለ? ዘኑን አልመስሪ በሰዎች የተንጠለጠለ ቀልቤ ተትቶ በአላህ ሲንጠለጠል ፈረጃት በፍጥነት ደረሰልኝ ይላሉ። እና ደስታ ይሰማኛል። ኢብራሂም ነዳህም ደግሞ የጀነት ሰዎች እንዲህ አይነት ደስታ የሚደሰቱ ከሆነ እቺ ጀነት ማለት በጣም ውብ ናት ማለት ነው ያሉ ሳሌዎችም አሉ። እና በሰላት ለነቢ ነው መሐመድ።
ጀዛኩሙላሁ ኸይረን። መርሐባ ሸኾቹ፣ ጀዛኩሙላሁ ኸይረን። እንግዲህ ሰላት አለ ነቢ ሰለላሁ ዐለይሂ ወሰለም ሁላችንም እንግዲህ ያው ለይለተል ጁምዓ የውመል ጁምዓ በይበልጥ እንግዲህ ሰላት አለ ነቢ ላይ እንበርታ ኢንሻአላህ። እንግዲህ የሰማነው ትንሹን ነው። እንግዲህ ሁላችንም እንበርታ። እንዲሁም ሱረተል ከህፍ መቅራትንም እንግዲህ ችላ እንዳንበል እንዳንረሳ። ከአፍታ ቆይታ በኋላ ግን ተመልሰን እንመጣለን። አብራችሁን ትቆዩ በአክብሮት ጋብዛለሁ።
ክፍት የሥራ መደብ ማስታወቂያ። በስነ ጥበብ፣ ስነ ጽሑፍና እስላማዊ እውቀት ያላቸውን ጋዜጠኞችን እንዲሁም የ editing ና ካሜራ ባለሙያዎችን አወዳድሮ መቅጠር ይፈልጋል። በክፍት የሥራ ቦታው ላይ ለመቀጠር የትምህርትና የሥራ ልምዳችሁን በግንባር አሊያም በኢሜል harimatelevsion@gmail.com በኩል በመላክ መወዳደር ትችላላችሁ። ለበለጠ መረጃ በ0953 68 68 68 ላይ ይደውሉ።
መርሐባ፣ ተመልሰን መጥተናል ተመልካቾቻችን። እንግዲህ ውፉዱል ኡማ በይነ የደይ ነቢይሃ ኪታብ እያነሳን ነበር። እንግዲህ በዋነኝነት ይሄ ዛሂዶች የሚባሉት የእነሱ ተረኛ እንግዲህ ሁኔታውን የዛሂዶቹን ታሪክ ነው። እንግዲህ በዛሂዶቹ ዙሪያ በዋነኝነት ከጠቀሳቸው ያው ጎልቶ የወጡበት ስብዕናቸው ሐሰን አልበስሪ ስናነሳ በጣም ጎልቶ የወጣው ዙሁድናቸው ነው እንጂ ዒልማቸው የሚገርም ነው።
አላሁ አክበር።
ግን ከዛ በላይ ይሄ ህይወትን ደግሞ ዱንያን ከቀልባቸው አውጥተው ለአላህ የኖሩ ሰዎች ስለነበሩ እነሱን እያነሳን ነበር። እንግዲህ ዙህድስ ምን ማለት ነው? ትንሽ እንንካውና ወደ ዋናው ዛሬ የተነሳንበት እንግዲህ ትልቁ ኸሊፋ እንግዲህ ዑመር ብኑ አብዱልዓዚዝ ይባላሉ። እንግዲህ የእሳቸውን ታሪክ ኢንሻአላህ እናነሳለን። ዑመር ብኑ አብዱልዓዚዝ ያው ታቢዕይ ናቸው፣ ግን ብዙ የሆነ ኃላፊነት አላቸው። ከኃላፊነታቸው፣ ከአሚርነታቸው፣ ከኸሊፋነታቸው በላይ እንደው ዝህድናቸው በጣም ጎልቶ ይታያል እና በተለይ ለዱንያ የነበራቸው ፍላጎት ማነስ፣ ለአኺራ የነበራቸው ጉጉት ነው እንግዲህ ዝህድና ማለት። የእሳቸውን ታሪክ እንግዲህ ለማንሳት እንሞክራለን ኢንሻአላህ። ግን ወዛ ከመግባታችን በፊት እንደው አንድ ሁለት ሶስት ሀሳቦችን ዙህድ የሚባለው አንድ ሰው ዛሂድ ነው ሲባል ወይ ዙህድ ነው የሚባለው እንግዲህ ምን ሲሆን ነው የሚለውን ዝም ብለን ብናነሳ ጥሩ ይመስለኛል። እንግዲህ ከዛሂዶች መሀል እንግዲህ የተወሰኑን ለማየት እንግዲህ ለማግኘት አሁን ሱፊያን ተውሪ የሚባሉ ትልቅ ታቢዒ አሉ፣ ወይም ታቢዒ ታቢዒን፣ በዒልም ደረጃ አምስተኛ መዝሀብ መመስረት የቻሉ ግን ነገር ግን መዝሀባቸው ያው ጎልቶ መሰራጨት ያልቻለ በጣም ትልቅ ትልቅ ነው። የእሳቸውም ታሪክ ያው እዚሁ ዛሂድ ውስጥ ገብተዋል። ከዒልማቸው እሳቸውንም እነካለን ኢንሻአላህ። الزهد في الدنيا قصور الأمل ነው ይላሉ። ይሄ ሱፊያን ተውሪ ናቸው። አዎ እንመልስ። አሕመድ ብኑ ሐንበል ደግሞ ይህንንም ይላሉ። ተጨማሪ ምን ይላሉ? عدم فرحه بإقبالها። አዎ ሶስቱን እናንሳና ወደ አንቱ ነው የምመለሰው። عدم فرحه بإقبالها ولا حزنه على إدبارها። ይሄ ኢማሙ አሕመድ ብኑ ሐንበል ናቸው። ሶስተኛው ኢማሙ ሐሰን አልበስሪ الزاهد الذي إذا رأى أحدا قال هو أزهد مني ይላሉ። ከዚህም ውጭ እነ ሱፊያን ብኑ ዑየይና እንግዲህ ዙሁድን የጠቀሱበት አለ። ማነው አብደላህ ብኑ ሙባረክ አሉ። እንግዲህ ሁሉም ከሰሓቦቹም ጀምሮ እስከ ታቢዒዮቹም ታቢዒ ታቢዒኖች ዙሁድ የሚባለው ትርጉሙ በአጠቃላይ እንግዲህ የጠቀሱባቸው የተለያዩ ነገሮች አሉ። ሰብስበን ደግሞ እኛ በአብዛኛው ያለው ይሄ ነው የሚለው እናነሳለን። ግን የሱፊያን ተውሪ እና الزهد في الدنيا قصور الأمل ነው።
ግን የረሱል ሐዲስ ሰለላሁ ዐለይሂ ወሰለም አልአርበዒን በተጻፈው ላይ ኢማም ነወዊ ምንድን ነው
የትኛው?
وازهد
ازهد في الدنيا يحبك الله وازهد فيما عند الناس يحبك الناس
የሚል ሐዲስ አለ። የሚገርም አባባል ነው። ለበረካው ረሱል ሰለላሁ ዐለይሂ ወሰለም ሰው የአላህን ውዴታ ይፈልጋል፣ የሰዎችን ውዴታ ይፈልጋል። ለዱንያ አትንገብገብ። ማን ይወዳል? አላህ ይወድሃል። አዎ እንደዛ ነው። وازهد في الدنيا፣ ለዱንያ በጣም አትንገብገብ። በጣም ይህን ሲባል ሰው መረዳት አለበት። አሁንም አንስራ እያልን አይደለም። ሐላል ከስብ ዒባዳ ነው። ሐላል ከስብ ከስበን ስንመግብ ባለቤቶቻችን ግን ለዱንያ መንገብገብ፣ አሁን በአሁኑ ሰዓት የሆነ መንገዳገድ ሲመጣ የሚገርመው ሳምንት ወር በሙሉ ተርፎ አንድ ቀን ትርፍ ከቀነሰ ቅያማ ማቆም ምንድን ነው እንዴ? ሲያተርፍ ብቻ ሰው የሆነ ነገር ሲሆን ያ ረቢ ብሎ እስትግፋር አድርጎ ወደ አላህ መመለስ ያስፈልጋል እንጂ ይሁን ነገር ሲመጣ ይሄ የዙህድ ማነስ ነው። እና ረሱል ለዱንያ አትንገብገብ፣ አላህ ይወድሃል። وازهد فيما عند الناس፣ በሰዎች እጅ ያለው ነገር አትፈልግ። ዛሂዱን ዙህድ ማለት በአንድ ማዕናው ያኛውን ነገር አትፈልገው። በቃ እከሌ ይጠቅመኛል፣ እከሌ ያደርግልኛል ብለህ አትፈልግ። يحبك الناس፣ ሰዎች ይወዱሃል። አላሁ አክበር። አንዳንዴ በጣም የሚገርም እኮ ነው። በልጅነታችን በሰዎች ያለውን ነገር አለመከጀል የአላህን ውዴታ ያስገኛል። የሰውን ነገር ሁሌ የሚፈልግ ሰው አንድ ቀን ስልክ ቢያነሳለት በሁለተኛው ስልክ ቀን አያነሳም። አንድ ቀን ለችግሩ ቢያናገረው ሁለተኛው ቀን ፊቱን ያጨፈድብበታል። لا تخضعن لمخلوق على طمع فإن ذلك نقص منك في الدين لن يؤتيك العبد خردلة إلا بإذن الذي سواك من طين ولا تصاحب غنيا لتستعز به وكن عفيفا وعظم حرمة الدين واسترزق الله أي اطلب الرزق من الله مما في خزائنه فإن رزقك بين الكاف والنون። ሰዎች ዘንድ ያለው ነገር አትከጅል፣ ሰዎች ይወደዋል።
ሽዕሯን ብትሉልኝ ጥሩ ነው። አሁን ማለታችሁ ካልቀረ እንደው ትንሽ ተንተን ብናረጋት ጥሩ ነው።
አዎ መርሐባ ማመዴ። ለመክሉቅ አታጎበድድ። አንዳንድ ሰው ሀብታም ሲያይ ይቀልጣል፣ ይማማል። አቋሙን ዑለማ ሆኑ ደግሞ ሰው ቀርቶ የአላህን ቃል ይዞ no በራሱ መተማመን አለበት። ይኩራበት ማለት አይደለም። አንዳንዴ ስለ ቃሩን የሚገባው እኮ ስለ ኡስማን ያወራለታል። አንዳንድ ሀብታም ስለ ቃሩን የሚገባው ነው። ቃሩን ከነ ሀብቱ ጠፍቷል፣ አንተም እንዳጠፋ ዘመዶቹን እይ፣ ገባ፣ ዘካህን ጠብቅ፣ ሐቅን ጠብቅ፣ የባለቤትን ሐቅ ጠብቅ፣ በገንዘብ ግፋት ትስራበት ብሎ የቃሩን የሚነገረውን የሰይድና አብዱራህማን አንተ ሀብተ እኮ እንደ ሰይድ no ይሄ አይደለም። አንዳንዴ ደግሞ ስለ ኡስማን የሚነገረው ስለ ቃሩን አይወራም። ይሄ ደግሞ ምቀኝነት ይመስላል። ሀብታም ሆኖ ሳሌህ ከሆነ ለኔ ስላልሰራልኝ፣ ለኔ የሆነ ነገር ስላላደረገልኝ ያንን ሀብታም ይሄ እስከ ሚሳኤል ውርጅብኝ ሊወርድበት አይገባም። ግልጽ ነው። ሳሌህ ከሆነ፣ ሌሎች ደግ ከሆነ ችግር የለም። እኔ የሰይድና ዑስማን የሰይድና አብዱራህማን ንገረው። ስለዚህ لا تخضعن لمخلوق على طمع فإن ذلك نقص منك في الدين፣ ዲንህን ይቀንሳል፣ ኢማንን ይቀንሳል። የሆነ ነገር ከጅል አታጎብደድ። ከዚህ በፊት ብለናል። አቡ ሐዚም አይደል ሱለይማን አብዱልመሊክ ሲመጣ እኮ ትልቅ ኸሊፋ ነው፣ ጥሩ ኸሊፋ ነው። ብድግ አላሉም እኮ፣ እግራቸውን ዘርግቶ አልሰበሰቡ። ጣሪቅ ሶይዳን በጣም ነው የሚያነሳላቸው። ከዛ ይሄ ማን ነው ለአባታችን ክብር የማይሰጥ? ይሄማ ትልቅ አሊም ነው፣ እስኪ 1000 ድርሃም ስጡት አለ ለአቡ ሐዚም። ማን ነው ኸሊፋው? እሱ ሲመጣ የዘረጋውን እግሩን ያልሰበሰበው አቡ ሐዚም ብር ሊቀበል እጁን አይዘረጋም አለ። ይሄ ነው አንተ ድሃ እኮ ነው ሲሏቸው የሀብታሞች ሀብታም አላህ የኔ ሆኖ ሳለ ሰዎች ድሃ ሲሉኝ ይገርመኛል አሉ። ታዲያ فأين مالك የት አለ ሀብቱ ሲባሉ ثقتي بالله وأيسي مما في أيدي الناس። ይህን ታሪክ ከፈለገ ሰው ሲፈቱ ሰፋ ኢብን አልጀውዚ የጻፉትን ማየት ይችላል። ثقتي بالله وأيسي مما في أيدي الناس፣ በአላህ ያለኝ መተማመንና በሰዎች እጅ ባለው ነገር ተስፋ መቁረጤ ሀብቴ ነው። በቃ አላህ አሳልፎ አይሰጠኝም። አላህ አደባባይ አያወጣኝም። አላህ አለኝ። ያንን ማለት ለእኔ ሀብቴ ነው። ስለዚህ አታጎበድድ፣ ዲንህን ይቀንሳል። لن يعطيك العبد خردلة፣ ባሪያ የጎመን ዘሬ ወይንም ለትንሽነቱ ትንሽ የሌለው የጎመን ዘር ይሉታል። ወይም በእኛ በአማርኛ 5 ሳንቲም ሊሰጥ አይችልም። ግልጽ ነው። ከዛም ያነሰ 5 ሳንቲም ቢሆን ሊሰጥህ አይችልም። إلا بإذن الذي سواك من طين፣ አንተን ካፈር የፈጠረው አላህ ካልፈቀደ በስተቀር አንተን አይሰጥህም። እንዴት ታጎበደዳል? ኢማሙ ሻፊ እኮ እከሌ አይሰጥም አሏቸው። ለእኔ ግን ይሰጠኛል አሉ። ከዛ ረክዓቴን ሰገዱ። إن أعطاني فأعطيتني أنت፣ ያ ሰውዬ ቢሰጠኝ አንተ ነው የሰጠኝ አሉት። መጀመሪያ ለአላህ፣ ካልሰጠኝም ደግሞ የከለከልከኝ አንተ ነህ። አይ መስጠቱን ብቻ አይደለም ለአላህ የሰጡት መከልከሉንም። ሄዶ አርሂብ ብሎ ተቀበለ። እንዲህ ሰው አይልኩም እርሱን የመሰሉ ሌላ ጊዜ እኮ ያጨፈግዳል። አንዳንድ ደግሞ ሙጅሪም አለ እኮ መስጠቱም ለማይቀር እንደው ፈገግ ቢል። ዘይኑል ዓቢዲንም ሲገልጻቸው እኮ መስጠቱ ብቻ ሳይሆን ሲሰጥ ፈገግታው ያስደስታል። ረሱሉም ባህር ናቸው ይልና አንተ እሳቸው ሲሰጡ የሚቀበሉህ ይመስላል። አንዱ ገጣሚ ስለ ረሱል ቸርነት፣ ቸርነታቸው ባህር ነው አያልቅም ቢቀዳ። ነገር ግን ሐቢቢ ሰለላሁ ዐለይሂ ወሰለም ራሳቸው ለሰው ሲሰጡ ያላቸው ትህትና ከዛ ሰው የሚቀበሉ ይመስላል። እና ሰው አይልኩም ነበር እንዴ አላቸው። ሹፍ አየህ፣ መጀመሪያ ከአላህ ነው የተነጋገሩት። لن يعطيك العبد خردلة إلا بإذن الذي سواك من طين ولا تصاحب غنيا لتستعز به። ሀብታምን እከሌ የሀብታም ወዳጅ ነው የሀብታም ጓደኛ ነው ልትባል አትያዘው። وكن عفيفا وعظم حرمة الدين واسترزق الله። ይሄ ሲን ናሕው ላይ أي اطلب الرزق من الله፣ ከአላህ ሪዝቅ ጠይቀው ቢሰጥ ያልቃል እንዴ? ደግሞ የሚገርመው አዳዲስ ስጦታዎች አሉ በዒልምም። ለምሳሌ የኢማሙ ሻፊ እውቀት የኢማሙ አቡ ሐኒፋን አይመስልም። የኢማሙ አቡ ሐኒፋ እውቀት የኢማሙ ሐንበልን አይመስልም። የሱፊያን ሰውሪ ራሱን የቻለ ነው። ሐሰን አልበስሪ ራሱን የቻለ ነው። ኢማም አልቡኻሪ ቡኻሪ ናቸው። ኢማም ሙስሊም ሙስሊም ናቸው። ስዲቅ ስዲቅ ነው። ፋሩቅ ፋሩቅ ነው። ዑስማን ሰኺይ ነው። አሊ ሐይደራ ነው። ለአንዱ የሚሰጠው አላህ copyright አይደለም። አዳዲስ ስጦታዎች አሉት።
ጠይቀው ከአላህ። فإن رزقك بين الكاف والنون إنما أمره إذا أراد شيئا أن يقول له كن فيكون። يا من يرى ما في الضمير ويسمع أنت المعد لكل ما يتوقع يا من يرجى للشدائد كلها يا من إليه المشتكى والمفزع يا من خزائن رزقه في قول كن أمنن فإن الخير عندك أجمع ما لي سوى قرعي لبابك حيلة فبالافتقار بابك أقرع ومن الذي أهتف باسمه إن كان فضلك عن فقيرك يمنع حاشا لجودك أن تقنط عاصيا الفضل أجزل والمواهب أوسع ثم الصلاة والسلام على النبي وآله خير الأنام ومن به يتشفع። ሳሂቡ ናሕዊ ያሏት እቺ ነው። እና ዛሬ ነገሩ በግጥም ተርከፈከፈ። አንድ
ዋሪዳ የመጣ ወደ ግጥም በጣም ደሳስ የሚል ነጥቦች ናቸው። በተለይ አሁን ራሱ ያሉት
እቺ ዱዓ በጣም የናሕው ሰው يا من يرى ما في الضمير ويسمع ውስጥ ያለውን የሚያይ የሚሰማ أنت المعد لكل ما يتوقع يا من يرجى للشدائد يرجى ሁለት አይነት አለው كلها يا من إليه المشتكى والمفزع ሸክዋ መዋደቅ መተናነስ ለማን? ለአላህ ነው።
ብሶትህን የምትነግረው ማለት
አዎ፣ በኒ አደም ሐጃው እንዴት ትነገር? لا تسألن بني آدم حاجة وسل الذي أبوابه لا تحجب الله يغضب إن تركت سؤاله وبني آدم حين يسأل يغضب አይደል? ለአላህ እኮ ነው። وتشتكي إلى الله አላወደሳትም እንዲ ኸውላ ሸክዋ ለእኔ የምትናገር
አንዳንድ ሰው إنما أشكو بثي وحزني إلى الله አሉ እኮ።
አንዳንድ ሰው እኮ ማመዲ በሆነ ባልሆነው ችግሩን ለሰው ይደረደር። ከዛ ስማ ሰሞን አይ ሰሞኑ እኮ በቃ ችግር ነው፣ ስራ ቀዘቀዘ፣ እንደዚህ ነው ማለት የሰው ልጅ ሐጃ ልትናገር ለሆነ ሰው ነገር ቸግሮኛል አበድረኝ ሊሆን ይችላል። ለሁሉ ጊዜ ግን የውስጤን ብሶት መናገር አለብኝ ለማን ነው? እንደ አላህ ደግሞ አዛኝስ ማን አለ? እንደ አላህ የሚራራ ማን አለ?
إنه قريب مجيب።
إنه قريب مجيب። يا من إليه المشتكى والمفزع يا من خزائن رزقه في قول كن አለ። የአንተ ርዝቅ እኮ ኩን በማለት ነው። أمنن فإن الخير عندك أجمع ያንተ በጎ ጸጋነት አንተ ዘንድ በየአይነቱ አለ። ما لي سوى قرعي لبابك حيلة فبالافتقار بابك أقرع ያንተን በር ደሃውን ያንኳኳለሁ። በእርግጥ ራቢያ ተለድው ያንዱ ሰው ሁልጊዜ አላህን በር ያንኳኳ ሳይከፈትለት ያሀዛ ሁሌ የምንሰማ ይሄን ነው። የሚለምን ታጣ እንጂ አላህ በር ላይ ለሆነ ሀረግ ክፍት እኮ ነው። ዘበኛ አለው እንደ ሁሌ እኮ በሩ ክፍት ነው። አዎ ومن الذي أدعو باسمه وأهتف به إن كان فضلك عن فقيرك يمنع አሉና حاشا፣ ይህ استثناء በአረብኛ حاشا كلا إلا ሚል በፍጹም حاشا لجودك أن تقنط عاصيا الفضل أجزل والمواهب أوسع።
እችን እናውራት እሷን።
አዎ حاشا لجودك በፍጹም ያንተ ቸርነት حاشا لجودك
أن تقنط
أن تقنط ምንድን ነው? حاشا لجودك ያንተ ቸርነት ማንንም ተስፋ አያስቆርጥም። ለየትኛውም ሰው ቸርነት ሰፊ ነው፣ ለመስጠት ተዘጋጅታል። ሚለምን ታጣ እንጂ الفضل حاشا لجودك أن تقنط عاصيا ወንጀለኛን እንኳን ተስፋ አትቆረጡም። ይመለስ እንጂ ተውበት አደርግ እንጂ
لا تقنطوا من رحمة الله ብለሃል ነው።
ብለሃል። لا تقنطوا من رحمة الله ብለሃል። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። የሚገርመው እኮ አላህ አሉ ሰይድና አብዱላህ ብን አባስ ወንጀል የሰራችሁ ብቻ እኮ አይደለም ያለው፣ أسرف ወንጀል ሰርተዋል እኮ፣ ከመስራታቸው በተጨማሪ ኢስራፍ ነው ያደረጉ ናቸው።
የወንጀሉ ድካ ማለፍ ነው።
ድካ ማለፍ ነው። ደግሞ مضاف إليه መስጠቱ እናንተ ወንጀለኞች እኮ አይደለም ያላቸው።
قل يا عبادي الذين አለ።
الله أكبر። አብዱላህ መስዑድ ታዲያ ለሰው ወንጀል ለበዛበት ድቅድቅ ጨለማ ላይ ታሪኩ ሌላ ጊዜ እናቀርባለን። ሰይድና ዑመር በቁርአን ውስጥ በጣም ወንጀላቸው ለገዘፈባቸው፣ ወንጀል ላካበባቸው፣ የወንጀል ጥርቅም ላለባቸው ሰዎች ተስፋ የሚያሰጥ፣ ተውበት እንዲያደርጉ በርን የሚከፍት፣ የሚያጓጓ ልምጫ መለማመጥ ይመስላል እኮ፣ አላህ አይለማመጥም፣ ግን በጣም ተስፋ የሚያሰጥ قل يا عبادي الذين የኔ ባሮች أسرفوا على أنفسهم ወንጀል በማለፍ ድንበር ያለፋቸው አለና لا تقنطوا من رحمة الله ተመለሱ፣ ከኔ ወንጀል ተስፋ ከኔ መማር ከኔ እዝነት ከራሕመቴ ተስፋ አትቁረጡ።
أسرفوا على أنفسهم
إن الله يغفر الذنوب جميعا ወንጀሎችን ይምራል ብሎ ይሄኛው አያት ነው ይላሉ አብዱላህ ብን መስዑድ ለሰይድና ዑመር።
አርጃ አያ ማለት ነው።
በቃ ለወንጀለኛ ተስፋ የሚያሰጥ። አሁን እዚህ ሁላ ወንጀል ሰርቼ አላህ አይምረኝም፣ እኔ ያስቀረሁት የለ፣ አይኔ የለ፣ ጆሮ የለ፣ መላ ሰውነቴ የለ ብሎ በቃ ይቅርብኝ። ሸይጣን ደግሞ በዛ ይገባና ያስገባለታል። ምንድነው? በቃ አይምርህም። ይሄ ሁሉ ወንጀል ግልጽ ነው አይደል? ትንሹን ጁዲ ተራራ ነው ኪሊማንጃሮ ተራራ ኤቨረስት ተራራ የሚያደርግበት። ስለዚህ ተስፋ እንዳንቆርጥ ይሄ አያት እህቶች ካላችሁ፣ እናቶች፣ አባት፣ ሰው የሚያስተዳድር አካል ካለ፣ ባለስልጣን ይኑር፣ ተራ ሰው ይሁን፣ ድርጅት ያለሁን ወንጀለኛ ሰው ወደ አላህ መመለስ አለበት። ያው لا تقنطوا من رحمة الله ከኔ ራሕመት ተስፋ አትቁረጡ ይላል። ግን ስትመለስ ተውበት አድርግ፣ ላሳለፍከው ተጸጸት፣ እንዳትመለስ ቆራጡን አላህ ወንጀሎችን ይምራል። የአላህ ራሕመት اللهم مغفرتك أوسع من ذنوبي ورحمتك أرجى عندي من عملي حاشا لجودك أن تقنط عاصيا الفضل أجزل والمواهب أوسع። ያንተ ፈድል ችሮታ፣ ሰጪነትህ፣ ደግነትህ፣ ራሕመትህ ድካም የለውም፣ ሰፊ ነው። والمواهب أوسع አሉና የሚገርም ግጥም ነው። ይቻ ናህዊ ናቸው፣ የናህዊ ሊቅ ናቸው። ثم الصلاة والسلام على النبي وآله خير الأنام ومن به يتشفع። ባንተው ነው መሐመድ ምን ነበረ?
ዙህድ ነው قصر الأمل።
ማን ነበር ይሄንን ያሉት? መሐመድ?
ሱፊያን ተውሪ ናቸው።
ሱፊያን ሰውሪ ምኞትን ማሳጠር። ኢማሙ ነወዊ ሪያዱ ሳሊሂን ላይ ባብ አላቸው። ምኞትን ማሳጠር አመል ነው፣ بالألف ነው አይደለ? قصر الأمل ምኞትን ማሳጠር። አንዳንዱ እዚህ ቁጭ ብሎ አውሮፓ ላይ ፎቅ ይገነባል፣ አሜሪካ ገብቶ ፎቅ ይገነባል፣ ፋብሪካ ይሰራል። በተለይ እንቅልፍ አይተኛም ሲገነባ ምን ሲል ምኞቱን ማሳጠር ግልጽ ነው። يومك يومك ዛሬን እንጂ ስለ ዶክተር ዑመር አብዱልካፊ የሚሉት ነገር አለ። እስኪ ዛሬ ቀንን ብቻ አይምሮን አስገባ። ዛሬ ቀን ምን ምንድን ነው መስራት አለብኝ? በቃ የነገ በማን እጅ ነው ያለው? በአላህ እጅ ነው ያለው። እንትና ባለፈው እንዳቀረብ ነው وكم من فتى يمسي ويصبح ضاحكا وأكفانه في الغيب تنسج وهو لا يدري وكم من فتاة كأنها ليلة القدر أصبحت فجأة إلى لحود القبر ومن عاش ألفا أو ألفين فلا بد من يوم يصير إلى القبر። ስንት ወጣት አለ ዛሬ እኮ ጀናዛ የሰገደ አንድ ቀን አለ ሰዎች በሚሰግዱበት አይደል? ዛሬ ያስቀበረ ቀን አለ ሰዎች በሱ ላይ የሚቀብሩበት። ዛሬ ጀናይዝን ያጠበ ቀን አለ ሰዎች እሱን የሚያጥቡበት። ለዛ ቀን ማዘጋጀት ምኞቱን ማሳጠር አንድ ዙሁድ ነው። እሺ ዙሁድ ማለት ለዱንያ ያለመንገብገብ የሚባለው ምኞቱን ማሳጠር አንድ ነው።
ይሄ አጉል ተስፋ ማለት አጉል ምኞት፣ ከዑምር በላይ ነው።
አጉል ምኞት፣ አጉል ተስፋ
እና ያው ሪያዱ ሳሊህ እንዳነሳችሁት በተለይ የሰው ልጅ ብለው ነቢ ስ ሰለም በኸጥ ያስቀምጡታል እኮ። የሰው ልጅ የሚኖረው እድሜው አጭር ነው፣ ወይም ደግሞ እድሜው እንዲህ ያካባዋል በአራት ማዕዘን።
አንዴ ስለ ጊዜ ባወራንበት
ምኞቱ ግን ከዚህ አሁን እንዲህ ከሆነ ይሄ ሀያቱ ግን እሱ የሚያስበውና የሚያለመው ግን አለቅጥ ከዚህ ይወጣል፣ በቃ ከመስመሩ ይስታል። ያ ነው አመል በቃ።
እዛች ግን ትምህርት ላይ ሙሐመድ አልገዛል የረሱል የማስተማር ብቃታቸው መሬት ላይ እኮ ነው ጫሩ።
መሬት ላይ ጫሩ።
አራት መስመር አሰመሩ። ምን አይነት ነቢይ ናቸው? መሀል ላይ ሰውየውን አስቀመጡ። ጭረቶቹ እንቅፋቶቹን በጎን ወደ እሱ ያመላክታሉ። አራት ሙረባዕ መስመር አሰመሩ። ከመስመሩ ደግሞ የወጣ መስመር አለ። ሐሪማ ላይ ስለ ጊዜ ባወራንበት ከዚህ በፊት ተሳይተናል። ሰውየው 3 ቀን ለመኖር 4 ቀን ያስባል ነው። 3 ቀን ለመኖር 100 ቀን ያስባል ነው። ከሚኖርበት በላይ ማሰቡ
ነው አመል። አሕመድ ኢብኑ ሐንበል ጋር عدم فرحه بإقبالها ولا حزنه على إدبارها።
እሷ ደግሞ ደስ ትላለች። ይሄ ነው። አሁን ግን ይሄ አሁን አለው። ይሄ አሁን ዛሂዶች እኮ ይሄ ብዙዎቻቸው ቀልድ ይመስላል። ኢማሙ አህመድ ሳሂቡል ኢማሙ አህመድ ነገራችን ላይ ትልቅ የመዘብ ባለቤት ናቸው። የመዘብ ባለቤት ናቸው። ለዲን አልኢስላም ጀግና ናቸው። ኢማሙ አህመድ ተራሱ አይደሉም። ኢማሙ አህለ ሱና የረሱሉን ሱና ደግሞ ሐይ በማድረግ እያንዳንዱ አላመለጠኝም ይላሉ። 3 ቀን መታሰር ትገደላለህ ሲባሉ 3 ቀን ቆያሉ። ከ3 ቀን በኋላ ቆይተው ወጡ። እንዲህ አሁንም እኮ ጠላት አለቦ ሲባሉ እኔ እኮ 3 ቀን የቆየሁት ሞቱን ፈርቼ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ጋሩ ሰውር ላይ ከአቡበክር ስዲቅ 3 ቀን ቆይቷል። እሱን ሐይ ለማድረግ ነው። አንዴ ደግሞ ጸጉር ላጭ የሚልጭን ሰው በገንዘብ ፈልጉልኝ አሉ። መጣ፣ 1 ድርሃም ሰጡት። ምን ነው ሲባል የረሱሉን ሱና ሐይ አባ ጠይባ ጸጉር ልጯቸው 1 ድርሃም ሰጥቷል አሉ። ኢማሙ አህመድ አቻ የማይገኝ ደግሞ ኢንሳፋቸው ያዓጅበኛል። ከአቡ ኢስሐቅ ሺራዚ በ17 መስአላ ግጭት አላቸው።
አንዳንድ አሽቃባጮች በእሳቸው ፊት እሳቸውን ደስ የሚላቸው መስሎ እንዲህ አይነት ሰዎች አሉ። ዛሬ ለሰው ለማስደሰት ብሎ ሰውን የሚነኩ፣ ሰውን የሚሰድቡ፣ የራስ አቋም የሌላቸው፣ በሌላው የሚነዱ ሰዎች አሉ። ወናም ሊሆን ይገባል፣ ለሰው ልጅ አቋም ሊኖረው ይገባል ይባላል። እና አቡ ይስሐቅ እንዲህ ነው፣ ቶቶ አትንኩ። በሱ እኮ በዒልም ጉዳይ ነው። እሱ መረጃ ቀረበ፣ እኔ መረጃ ቀረብኩኝ። አቡ ይስሐቅ እኮ የኹራሳንን ተራራ፣ ትልቁን ተራራ በእግሩ የተሻገረ ለዒልም ፍለጋ፣ እንደሱ ለዒልም የታገለ ማን አለ? አትንኩት። በመሰላ ጉዳይ ነው የተለያየ ነው። ይህ ቅርንጫፍ አለ አሁን ወቂለ ወቂለ የሚባልም እንዳለው ማለት ነው። ስለዚህ አትንኩት አሉ። ኢማሙ አሕመድ ለዱንያ አልተንገበገበም የሚባለው ያው ይሄ ዙሁድ የሚባለው አማርኛ ላይ እንግዲህ በጣም ከባድ ነው። ምናልባት የትኛው ቃል እንደሚተካው ከአምባዘራታጁ መነጋገር ትችላለህ። ለዱንያ አለመንገብገብ የሚባለው ዱንያ በጣም ሲመጣለት አለመደሰት አይደለም።
عدم الفرح بإقبالها።
አዎ፣ ሲመጣለት አለመደሰት፣ ሲያጣት ደግሞ አለማዘን። ግን ይሄ በአሁን ሰዓት ሰውየው ትንሽ ቢከስርበት እንዲህ ነው፣ ቅያማ አይቆም ወይ? ደም ሙቀቱ አይጨምሩም ወይ? በሽተኛ አይሆኑም ወይ? በአሁን ሰዓት ይሄ እኮ ነው የታጣው። ዱንያ ያለው ሰው ዛሬ ቢቀንስ ነገ ሊመጣ ይችላል። ራሱንም መጉዳት ሌሎችንም መጉዳት የለበትም። ኢማሙ አሕመድ ያስቀምጡት በጣም ነው ደስ የሚለው። ሌላስ ሱፊያን ብኑ ዑየይና ያስቀምጡት አለ።
እሺ፣ الزهد
الزهد ثلاثة أحرف አሉ። ዙህድ የሚለው ቃል ሶስት ፊደል ነው ይላሉ። الزين አለ፣ الሃ ሀ ሰድሪ አለ፣ والدال አለ። الزين ترك الزينة ነው። ዙህድ ምንድን ነው? በጣም መሽቀርቀር፣ በጣም መጋጌጥ መተው ነው። ግልጽ ነው። ከልክ በላይ ወርቅ ማል ልደረድር አይገባም። ምስኪን የሆነ የሚለብሰው አጥቶ በመጠኑ ላይኗም ጥሩ አይደለም፣ ለራሷም ጥሩ አይደለም። አንዳንዱ ሀብታም ደግሞ በጣም አስቸጋሪ ነው። የሆነ የሰው ሞራልም አይጠብቅም። ማለት ኢማን የሌለው ሰው የሰሃባ ቢሆን ሺ ጊዜ ብትሽቀረቀር ምንም ላይ መስላት ይችላል። ግን ከጸጉር እስከ እጇ ተደርድራ የሆነ ምስኪን ጋር ስትሄድ ያ ኢማን የሌለው ሰው ለሌላው ፊትና ልትሆን ትችላለች።
ለሌላው ፊትና እንዳትሆን
አንዳንዱ ሰው ደግሞ ከልክ በላይ የሚሽቀረቀር አለ። የሚለብሰው አልባሳት ለቤተሰብ ለዓመት ወጪ የሚበቃውን እሱ በልብስ ይጨርሳል። ለአንድ ምስኪን ያቅሙን ይልበስ ይመርበት፣ ጥሩ አይኩራ እንጂ ግን በመጠኑ ከልክ በላይ መጋጌጥን ተው ማለት ይህ ሰው ዛሂድ ይባላል አሉ። والهوى ደግሞ ስሜትን መተው ነው። والدال ترك الدنيا ዱንያን መተው ነው። ዱንያን መተው ማለት እየሰራ መተው ይቻላል። አንድ ይሄ ነው። ኢማሙ አሕመድ አብዱላህ ሙባረክ ግን ለእነ ሱፊያን ሰውሪ ያሉት ነገር አለ። አንተ ሀብታም ነህ፣ ስለ ዙሁድ ጽፈሃል አሏቸው። ማለት ኪታቡ ዙሁድ ጽፏል አብዱላህ ሙባረክ። አቻም አይገኝላቸው አብዱላህ ብኑ ሙባረክ ማን ይገልጽ ማን? الله أكبر። ያው አራት ሰዎች ባለፈው ስታቀርብ እኔ ከአራት ሰዎች በራሴ ደግሞ አንድ አብዱላህ ሙባረክ፣ ያው ብዙ ጊዜ አንተ አብዱላህ ሙባረክ ያላንተ ኹሩጅም ስወጣ እንደዛ ይሉኛል። ግን የአብዱላህ ሙባረክ ሀያት ብንኖረው በጣም ይናፍቀኛል። ማለት በዱንያ በጣም ሀብታም ናቸው። ኢልም ላይ አቻ ማይገኝላቸው የራፊዲያ አንዱ ራፊዲዮች የነቢዩን ሐዲስ ለመቀላቀል ከአህለል ቤቶች ጉልው አላቸው። ወደ 4000 መጡ እኮ፣ ምን ይሻላል ግራ ገባን። ስለዚህማ አብዱላህ ሙባረክ አለን አሉ። ወላሂ በ3 ቀን ነው አበጥሮ ያወጣው። ኢማሙ ዛሐቢ ሸምስዲኑ ዛሐቢ ስለ አብዱላህ ሙባረክ هو عالم አሉ፣ ፈቂህ ፈቂህ ነው አሉ፣ ሙሐዲሱን አሉ፣ ሀብታም ነው አሉ፣ ጀዋ ቸር ነው አሉ፣ ዛሂድ ነው አሉ። ደግሞ ዛሂድ ማለት ቸር ነው። አብዱላህ ሙባረክ እናንተ ዙሁዱ ማዕናው አልገባችሁም። ዛሂድ ለዱንያ አልተንገበገበ ማለት እኮ ኖሮትም ዛሂድ መሆን ይችላል አሉ አብዱላህ ሙባረክ። በቃ ገልጸውታል። እሳቸው ሀብታም ናቸው፣ ግን ዛሂድ ናቸው። ዑለማን የሚካደሙበት፣ ዘካውን የሚጠብቁበት፣ ፊ ሰቢልላህ የሚወጡበት ነው። ነስሩ ደረሳቸው ነው። መሐመድ ነስሩ እኔ ስም እንዳይመስል ደረሳቸው ነው። ፊ ሰቢልላህ ነው። መቼስ አብዱላህ ሙባረክ የሞቱት ፊ ሰቢልላህ በወጡበት ነው። ታሪካቸው አንድ ላይ እናቀርበው ለይል ለሳቸው ብቻ ለይል ይገባቸው አይገባቸው? ሼኹል ቡኻሪ ኢማም አልቡኻሪ ነው ደግሞ ይህን ታሪካቸው አሁን ይህን የምናገረውን የጻፉላቸው። ሙሳፊርነት ሄደው ፊ ሰቢልላህ ላይ ታመሙ። ከዛ መሬት ላይ ተነጥፎላቸው ነስሩን ምን አሉት? ጉንጬን አፈሩ ላይ አስተኛኝ። ይህ ነስሩ በጣም አለቀሰ። ماذا يبكيك ምንድነው የሚያስለቅሰ ሲላቸው፣ እንዲህ ስንት ኸልቅ ነው አንተን የሚያውቅ፣ ስንት ሰው ይኖር ነበር። አሁን ይህ ሰው በሌለበት አብዱላህ ሙባረክ ስንት ሺህ ደረሳ ነው ያፈራው። لا إله إلا الله። ስንት ኸልቅ ነው የሚቆጣጠረው።
እንዴት እዚህ መሬት ላይ ደግሞ ስንት ሀብት አለ፣ ስንት መሬት እንትኖች ኩራሳን አለ ሲለው፣ እኔ እኮ አላህ የለመንኩትን ዱዓ ኢስቲጃብ አድርጎልኛል። ሲኖረኝ ስኖር ሐያተል አግኒያ የሀብታሞች ኑሮ እንዲያኖረኝ፣ ስሞት እንደ ድሃ አሟሟት እንዲገለኝ ዱዓ አደርጋለሁ። እንዲህ የድሃዎች አሟሟትን መሞት፣ ስኖር ደግሞ ምን አኗኗር መኖር፣ የሀብታሞችን መኖር። ኢማም አልቡኻሪ ናቸው ጻፉላቸው። አብዱላህ ሙባረክ ዙህድን እየኖረም ዛሂድ መሆን ይቻላል። በጣም የሚገርም ሌላ ጨምር የሰይድና ዓሊይም ካለ።
እስቲ ኢንሻአላህ እሱ ረዘም ይላል ኢንሻአላህ። ሰይድና ዓሊ ያው ብዙ ጊዜ ይሄ ዝህድ እንዳላችሁት ነው። ዙህድን በተለይ ዙሁድ የሚባለው እንግዲህ የሁሉም ዋና መሰብሰቢያው ምንድን ነው? ይሄ ዱንያ የምትባለውን ሀያት በቀልብ ውስጥ አስገብቶ አኼራ የሚባለውን ነገር መርሳት ማለት ነው እንጂ ከዱንያ ዋና የዙሁድ ዓላማ ምንድን ነው? የአኼራን ሙሐባ የአላህን ሙሐባ አስገብቶ የዱንያን ሀያት ግን ከቀለብ አውጥቶ ሲኗኗር ግን ይኗኗራል። በሀብት አለመሆን
ዛሂድ አለመሆን ግን ዱንያን በቀልብ አስገብቶ የአኼራን መርሳት ዛሂድ አለመሆን፣ ዛሂድ መሆን ግን ያሁኑ
አለመሆን። በቀልቡ ላይ ሁሌም አኼራን ያስባል። ዱንያ ግን ቀልብ ውስጥ የለችም። በቃ ይጠቃቀምባታል። ቅድም እንዳላችሁት ነው። ሀብታም ሆኖ ዛሂድ መሆን ይችላል። ቅድም እንደተባለው ሰይድና አሕመድ ብን ሐንበል እንዳሉት ሰውየው ዱንያ በመጣለት ቁጥር ደስታው ማይጨምር፣ ትታው ብትሄድ ሀዘኑ ማይበዛ ነው። ይሄ ነው ዱንያ። ለምን የዱንያ ሀያት ይሄ ነው እና ዋናው target ኡ አኺራ የሆነ በሚል ይላሉ። በኋላ እንግዲህ ሰይድና አሊ ረዲየላሁ አንሁ ሰይድና አማር ብን ያሲርን ያገኙታል። በጣም ሀዝኖ ተክዞ እንዲህ በጣም ኡፍ የሚል አይነት ድምፅ ተሐሱር የሚመስል ነገር ነው። ድምፁን ሲያወጣ አንተ አማር ሆይ إن كان تحسرك على الدنيا ما شاء الله على الآخرة አሉት። ኡፍ ያልከው የተበሳጨኸው እንደው የአኺራ ጉዳይ ጎሎብህ ከሆነ በጣም ያማረ ነው አሉት። ዱንያ አምልጣህ ከሆነ ግን በጣም ኪሳራ ነው አሉት።
ለዱንያ ከሆነ
ለዱንያ ከሆነ የተበሳጨኸው በጣም ያሳዝናል አሉት። ዱንያ ከስምንት ነገሮች አያልፍም አሉት።
አላሁ አክበር።
ትልቅ አይደለችም አሉት። ዱንያ ግፋ ቢል የሚበላ ነው፣ የሚጠጣ ነው፣ ወይ ኒካህ ነው፣ ከሴት ጋር ግንኙነት ማድረግ ነው፣ ወይ መኖሪያ ቤት ነው፣ ወይ የሚለበስ ነው፣ ወይ የሚሸተት ነው፣ ወይ የሚደመጥ ነው፣ ወይ የሚታይ ነገር ነው አሉት። ከዚህ አይወጣም አሉት። ከዚህ በዱንያ ላይ ያሉትን ነገሮች ተመልከት አሉት። ለምሳሌ የሚበላ ነገር በጣም ከሚበሉ ነገሮች ትልቁና በጣም ይጣፍጣል ተብሎ ሁሉም የሚስማማበት ሁሉም አንድ ላይ ሊሆን የሚችል ማር ነው አሉ። ማርን የሚያህል ነገር በዱንያ ላይ የሚበላ ጥሩ ነገር የለም አሉት። ይህንን ማርን ግን አላህ ስብሓነሁ ወተዓላ የአንድ የንብ ውጤት አድርጎታል አሉ።
ከሚበር ነገር።
ከንብ ነው ከሚበር ነገር ወይም ደግሞ ከንብም ውጭ ያሉትን በራሪዎች ናቸው። በጣም በትንሽ ነፍሳት እንዲሰሩ አደረገ። ትልቅ አይደለም አሉ ያደረገበት ምክንያት። የሚጠጣ ነው አሉት። በጣም የሚጠጣ ዱንያ ላይ ያለውን ነገር ብትፈልግ እንደ ውሃ የሚጠጣ የለም አሉ።
በጣም በየትኛውም ነገር።
የሚያረካ የለም። በየትኛውም ነገር ውሃን የሚመስል ውሃን የሚወዳደር ነገር የለም። ውሃ ደግሞ አህወኑ መውጁድ አሉት፣ ወአዙ መፍቁድ አሉት። ውሃ በጣም ተራ ማንም ሰው በትንሹ የሚያገኝ ነው። የጠፋ ጊዜ በጣም ከባድ ነው። የተገኘ ጊዜ ግን ተራ ነው ውሃ አሉት። ስለዚህ ማንም እንደ ቀላል የሚያገኘው ነው።
ጥቅሙን አይደለም።
ጥቅሙን አይደለም።
ጥቅሙ ያለ ውሃ በጣም
ያለ ውሃ መኖር አይቻልም። ግን አላህ ተራ እንዲገኝ አድርጎታል።
በቀላሉ።
በቀላሉ እንዲገኝ ይሄ ውሃ ነው። ይሄ ዱንያ በጣም ትልቅ አይደለም። ሌላው ደግሞ ልብስ ነው አሉት። ልብስ ነው ለመርካት ነው የምትጠቀምበት ልብስን። ልብስ ለመጋጋጥ የምትጠቀምበት በጣም ትልቁ ልብስ የሚባለው ሀር ነው። ሀር ደግሞ የሚሰራው የትል ውጤት ነው። ከትል ነው የሚገኘው። በጣም አላህ ትንሽ ከሆኑ ነገሮች እያስገኘ ትልቅ አይደለችም ዱንያ እያለን ነው እያሉት ነው እያሉ የሚሸተ ምንድን ነው አሁን ከሚሸተተው ሁሉ ቆንጆ ሽቶ የሚባለው ሚስክ ነው። ሚስክ ደግሞ ውጤቱ የሚሰራውም ደግሞ ከምንድን ነው? ከገዛል ከሚባለው ከላቧ ላይ ነው። ስለዚህ የእንስሳ ላብ ነው እየተጠቀምክ ያለው። ይሄም ትልቅ አለመሆኗ ማሳያ ነው። መስሙዕ ነው። ሌላው የምታዳምጠው ነገር ነው። ከምትሰማው ነገር ሁሉ ከሚያስደስት ሰዎች ያው ሙዚቃው ምኑ ምኑም ሊያስደስታቸው ይችላል። ከዚህ ሁሉ በጣም የሚያረካ ስሜትና መደሰት የሚቻለው ጸግቦ የሚለብስ ንፋስ ነው አሉ። ይሄ ንፋስ ደስ የሚል ስሜት አለው አሉ። ይሄም ተራ ነገር ነው አሉ፣ ንፋስ ነው አሉ። ሌላ የምትመለከተው ነው። ሰዎች ከሚያዩት በላይ ከሚያረኩት በላይ በውስጣቸው አልመው እንዲህ የሚስሉት ትልቅ ኸያል ነው አሉት። ያምራል ይሄም ብለው ይሄ ሁሉ የሚጠፋ ነው አሉት። ስለዚህ ዱንያ የሚባለው ነገር ከነዚህ ነገሮች ሁሉ አያመልጥምና ይሄን ዱንያ የመኖሪያ ሀገር አይደለም ነው።
ይሄ ጠቅልለህ ሁብህን ወይ በአላህ ወይ በነቢዩ በሳሊሖቹ ወይ በኸይር ስራ የምትሞላበት ነው ይሄ ልብ የሚባለው ሀገር፣ ሌላ የምታሻርክበት አይደለም የሚል መልእክት ነውና አላህ አለም። እንግዲህ በአጠቃላይ የዙህድ ጉዳይ ትንሽ ያው በዋነኝነት እንግዲህ ዙህድ የሚባለው ሰዎች ለአኺራና ዱንያ ቅድሚያ ሲመጣባቸው ቅድሚያ ለአኺራ ይስጡ፣ ልባቸውንም ደግሞ ለአኺራ ለሚባለው ሀገር ይሙሉትና ዱንያን አያስቀድሙ የሚል መልእክት ነው። በዋነኝነት ዱንያ መሰራራትን፣ መስራት፣ መልፋትን እስልምና ትልቅ ቦታ ይሰጠዋል። ለዛም ደግሞ አጅር እንዳለው ይነግረናል። ከስበ ሐላል ራሱ ጂሃድ ነው፣ ንግድም ራሱ ጂሃድ ነው በሚል ያው እስልምና ትልልቅ ፈዳኢሎችን አስቀምጦታል። ስለዚህ ትልቁ ነገር ምንድነው? ልባችን ላይ የሚገመ ሰውየው በጣም ሀብታም ሆኖ ዛሂድ መሆን ይችላል እንዳሉት ነው ዑለማዎቹ።
ሴት ልጅ ክብር ናት፣ ትከበራለች። ሴት ልጅ የምትፈለገው ዓላማ አለ። አላህ ሱብሓነሁ ወተዓላ ረሱሉ ሰለላሁ ዐለይሂ ወሰለም ሴቶችን ይወዳሉ። ሁሉም ሰው ሴቶቹ መወደድም ይገባቸዋል። አንቢያ ሁሉ የተገኘ ዑለማ ሁሉ የተገኘው ከሴት ነው። ሴት በጣም ትላልቀው የምናወራቸው መሻይኾች በሙሉ ከሴት ነው የተገኙት። ግን የዱንያ ደስታዋን ሰይድና አሊ የገለጹበት ለአማር ይሄን ነው እንጂ ሌላ ነገር አይደለም።
ቋሚ አይደለም ደስታው፣ አሁን ጂማ ለማድረግ ስትጓጓ በነበረው ስሜትና ካረክ በኋላ ያለው ስሜት
ቋሚ አይደለም። የሚሄድ እኩል አይደለም ለማለት ነው።
ቀጥሉ። መርሃባ ግፉ እንትኑ እዚሁ ላይ ቀጥሉበት።
ወደ ታሪካችን
አቋረጥኩ መሰለኝ።
አባባሌ ማለት ሴቶቹ የተከበሩ ናቸው። አላ ኩሊ ሀሊም በዙሁድ ዙሪያ ነው። ይህን ዛሂዶች ለዱንያ ከዛሂዶች የቆጠሯቸው አንዱ ዑመር ብን አብዱልዐዚዝ ናቸው።
መርሃባ ተመልካቾቻችን፣ እንግዲህ ይህን ይመስላል ያነሳናቸው ሀሳቦች። ኢንሻአላህ ወደ ዋና ታሪኩ እንገባለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ክፍት የሥራ መደብ ማስታወቂያ። በስነ ጥበብ፣ ስነ ጽሑፍና እስላማዊ እውቀት ያላቸውን ጋዜጠኞችን እንዲሁም የ editing ና ካሜራ ባለሙያዎችን አወዳድሮ መቅጠር ይፈልጋል። በክፍት የሥራ ቦታው ላይ ለመቀጠር የትምህርትና የሥራ ልምዳችሁን በግንባር አሊያም በኢሜል harimatelevsion@gmail.com በኩል በመላክ መወዳደር ትችላላችሁ። ለበለጠ መረጃ በ0953 68 68 68 ላይ ይደውሉ።